ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ባለማወቅህ እያባከንካቸው ያሉ ነገሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አብዛኛውን ዕድሜን ከገንዘብ ጋር ትግል ገጥሜ ነው ያሳለፍኩት። ከ30 ዓመት በፊት ዳላስ ስኖር ቤት የለሽና ረሃብተኛ ነበር። ከመደብሮች የሚበላ ነገር እሰርቅ ሁሉ ነበር። ከዛ ከ25 ዓመት በፊት ወደ ሂውስተን ለመኖር ስመጣ በወር $200 እያገኘው ቆሻሻ ውስጥ መኖር ተስፋ አስቆራጭ ቅዠት ሆነብኝ። ሲኦል ነበር። ሆኖም ለ15 ዓመታት በውስጡ አለፍኩ። 15 ዓመታት። ከዚያም ስለ ገንዘብ የነበሩኝን አሮጌ እምነቶች አስወግጄ አዳዲሶቹን ውስጤ ተከልኩ። ይኸው አሁን እንግዲህ የገንዘብ ሀብቴ ይሄ ሁሉ ገንዘብ አለኝ ብዬ እስክደነቅ ድረስ የተለየ ሆኗል። አዳዲስ መኪኖች፣ አዲስ ቤት፣ ዓለምን መዞር፣ ላስተናግዳቸው ከምችላቸው የሚበልጡ ደንበኞችና የማይደርቅ የገንዘብ ጅረት የግሌ ሆነዋል። በምንም ጉዳይ ለተቆረጠልኝ ደረሰኝ ወዲያውኑ ከፍላለሁ። እጥረት አጋጥሞኝ አያውቅም። አሁን ገንዘብን በቀላሉ ወደ እኔ ስባለሁ። ምንም ዕዳ የለብኝም። ወደ ሙላትም እየገባሁ ነው። አስታውሱ፣ አንድ ጊዜ ቤት የለሽ ነበርኩ። ታዲያ ምን ተፈጠረ? ለ10 ምናምን ዓመት ምንም ሳይኖረኝ ቆይቼ እንዴት ገንዘብ ሊኖረኝ ቻለ? የሚጀምረው ሌላ መንገድ ሊኖር መቻሉን ከማወቅ። ይሄንን ነው አሁን እንድትገነዘቡት የምፈልገው። በሕይወታችሁ ምንም ይፈጠር ምን ሊከሰት ይችላል ብላችሁ የምታስቡት ምንም ይሁን ምን ሌላ መንገድ ሊሆን ይችላል። እያመራችሁበት ያላችሁ የሚመስላችሁ አቅጣጫ ሊቀየር ይችላል። የማይቀየር ነገር በጣም ጥቂት ነው። በእውነቱ ወደፊት እንደምታዩት ሕይወት ውስጥ ያለው ነገር ሁሉ እንደ ፕላስቲክ ነው። የምትፈልጉትን ነገር እንዲስማማና ወደ ፈለጋችሁት እንዲሄድ ልታደርጉት ትችላላችሁ። አሁን እንኳን ይሄንን እየነገርኳችሁ ከአዳዲስ እድሎች ጋር መጫወት ትችላላችሁ። ምን መሆን፣ ማድረግ ወይንም ማግኘት ትፈልጋላችሁ? ሎተሪ ማሸነፍ፣ ቢዝነሳችሁን ማሳደግ፣ የሆነ ነገራችሁን መፈወስ፣ አሁኑኑ ገንዘብ ማግኘት ለምን አይሆንም? አእምሮህ ውስጥ በ energy ና በትኩረት የያዝከው ነገር እውነትህ ወይም ኑሮህ ውስጥ የመፈጠር አዝማሚያ ያሳያል። ትስበዋለህ። አእምሮአችንን በየጊዜው ስለምንቀያይር ውጤቶቹን ለማየት ረዘም ያለ ጊዜ ሊያስፈልገን ይችላል። ወደ ሬስቶራንት ሄዳችሁ የዶሮ ሾርባ ስታዙ በምናባችሁ ሳሉ። ያዘዛችሁት ከመምጣቱ በፊት ግን ሐሳባችሁን ቀይራችሁ የአትክልት ሾርባ አዘዛችሁ። አሁንም ሾርባው ከመድረሱ በፊት መልሳችሁ የዶሮ ሾርባ አዘዛችሁ። ከዚያ ተቀምጣችሁ ታማርሩ ጀመር። እኔ በቃ የፈለግኩትን ማግኘት አልችልም ማለት ነው። ሐቁ ግን የሾርባችሁ መዘግየት ምክንያቱ እናንተው ራሳችሁ ናችሁ። አብዛኞቻችን በየቀኑ እንዲሁ ነው የምናደርገው። የምንፈልገውን መምረጥ አለመቻላችን የምንፈልገውን የመሳብ ነገራችንን ወደማይቻልበት ደረጃ ያደርሰዋል። የምንፈልገውን ማግኘት አንችልም የሚል መደምደሚያ ላይ መድረሳችሁ አይደንቅም። ግን እኮ እንደዚያ መሆን አልነበረበትም። የሆነ መጠጥ ቤት ግቡ። ምን ይሰማችኋል? ወሬ፣ ብሶት፣ ምሬት፣ አሉታዊነት። በየትኛውም ቤተሰብ የራት ሰዓት ላይ ጆሮአችሁን ጣሉ። ምን ሰማችሁ? ወሬ፣ ብሶት፣ ምሬት፣ አሉታዊነት። መቀጠል ይችላል። ቁም ነገሩ ብዙሃኑ የሰው ልጅ በእነዚህ አይነት ንቃተ ህሊና ውስጥ ተሰንቅሮ ነው ያለው። የሚዲያው ደረጃም ይኸው ነው። የብዙ ጭውውቶች ደረጃም ይኸው ነው። ይሄ የዝቅተኛ energy ደረጃ ነው። ይሄው ተመሳሳይ ደረጃም ሰዎችን እዚያው ባሉበት ያስቀራቸዋል። ይህንን መግለጽ ይጠበቅብኛል። በየቀኑ ከማናግራቸው ሰዎች አብዛኞቹ ምን እንደማይፈልጉ ያውቃሉ። ይሄንን የጀርባ ህመሜን አልፈልገውም፣ ይሄን የራስ ምታት አልፈልገውም፣ እነዚህን ወጪዎች አልፈልጋቸውም፣ ስራዬ ላይ መታገል አልፈልግም። ዝርዝሩን ታውቁታላችሁ። እናንተም የራሳችሁ ዝርዝሮች አሏችሁ። እንዳለመታደል ሆኖ አብዛኞቻችን እዚሁ ላይ ነው የምንተወው። ወሬዎቻችን የጋዜጣ፣ የሬዲዮ፣ የቴሌቪዥንና ዝነኛ የቶክሾዎች ሁሉ የሚከቡን በማንፈልጋቸው ሐሳቦች ነው። ማማረር ደስ ይላል። ብቸኝነት አይሰማንም። አድማጭ እንዳለ ይሰማናል። ስላወራነው እፎይ እንላለን። አንዳንዴ ችግሮቻችንን የሚያቀሉልን መልሶች ሳይቀር እናገኛለን። የማናስተውለው ነገር ቢኖር የሳቢነት ልኬታችንን በአሉታዊ መንገድ እየተጠቀምንበት መሆኑን ነው። እነዚህን ወጪዎች አልፈልጋቸውም ስንል የምናተኩረው ወጪዎቹ ላይ ነው። የህይወት መንፈስ የምታተኩሩበትን ነገር ነው የሚሰጣችሁ። ስለዚህም ስለ ወጪዎችህ የምታወራ ከሆነ ተጨማሪ ወጪዎችን ታገኛለህ። Energy ህን እሱ ላይ በማዋል ትስበዋለህ። ሆኖም ይህንን ሂደት ወደ ደረጃ 2 እናሻግረው። አሁን ካለበት ሁኔታ ወጥቶ በተቃራኒው ላይ ለማተኮር ማማረሩን፣ ትግሉን ወይንም ፍርሃቱን የሚያቆም ሰው ማግኘት ይከብዳል። የማትፈልጉትን ማወቅ ወደ ተአምሮቻችሁ ማስፈንጠሪያችሁ ነው። የማትፈልጉትን ማወቅ ያላችሁበት እውነት ነው። ያላችሁበት እውነት ደግሞ ሊለወጥ ይችላል። በቅድሚያ አሉታዊነትን አስወግዱ። ራሳችሁን ዓለም ከሚያደርስባችሁ አሉታዊ ተጽዕኖች ለማዳን አንዱ ዘዴ ከተጽዕኖቹ መታቀብ ነው። ሆኖም በዙሪያችሁ ያሉ ሰዎች ስለ ዓለም ያሏቸውን አተያዮች ያጋሯችኋል። አንዳንድ ጊዜ የእነሱን አተያይ ከራሳችሁ አተያይ መለየት ቀላል አይሆንላችሁ። ከውጫዊው ዓለም ወጥታችሁ በ energy ላይ ወደ ተመሰረተው የመሳሳብ ዓለም መግባት ትፈልጋላችሁ። ይህንን ማድረጊያው አንዱ መንገድ ዓለም በአጠቃላይ በምሬት ደረጃ ላይ መሆኑን ለራሳችሁ ማስታወስ ነው። አንድ ወይም ሁለት እርከን ከፍ ማለት ትፈልጋላችሁ? እንግዲያውስ አንድ አጠር ያለ የሶቅራጠስን ምክር ላካፍላችሁ። አንድ ቀን አንድ ሰው ወደ ሶቅራጠስ እየተጣደፈ መጥቶ የምነግርህ ዜና አለኝ አለው። ሶቅራጠስም ስሜታዊውን ሰው ለማስቆም እጁን አነሳ። እስኪ በመጀመሪያ 3 ጥያቄዎችን ልጠይቅህ አለ ሶቅራጠስ። እሺ አለ ሰውየው። የምትነግረኝ ዜና አንተ በራስህ እውነት መሆኑን ያረጋገጥከው ነው? አይ አይደለም መለሰ ሰውየው። ግን ከታማኝ ምንጭ ነው የሰማሁት። ወደ ሁለተኛው ጥያቄ እንሂድ አለ ሶቅራጠስ። የምትነግረኝ ዜና በግል ስለምታውቀው ሰው ነው? አይ አይደለም አለ ሰውየው። አንተ ግን የምታውቀው ይመስለኛል። ገባኝ አለ ሶቅራጠስ። እንግዲያውስ የመጨረሻውን ጥያቄ ልጠይቅህ። ዜናው አዎንታዊ ነው ወይስ አሉታዊ? እሱማ አሉታዊ ነው። እሺ አለ ጠቢቡ ሶቅራጠስ። እውነት መሆኑን በግልጽ ያላረጋገጥከው ስለማታውቀው ሰው የሰማኸውን አሉታዊ ዜና ልትነግረኝ ትፈልጋለህ? እንደዚህ አድርገህ ስታስቀምጠው እንኳን መጥፎ ይመስላል። የማልፈልገው ይመስለኛል አለ ሶቅራጠስ። እናንተስ ሐሳቦቻችሁ የት ናቸው? እደግመዋለሁ፣ የሳቢነት ልኬት ይሰራል። የምታተኩሩበትን የሚሰጣችሁ መንፈስ ነው። ማጣት ላይ አተኩሩ፣ እጦትን ታገኛላችሁ። የታመመ ጀርባችሁ ላይ አተኩሩ፣ የባሰ የጀርባ ህመም ታገኛላችሁ። ሁሌም ቢሆን ማድረግ ያለባችሁ ምን ላይ እንዳተኮራችሁ ማስተዋል። ሐሳቦቻችሁ የት ናቸው? ጭውውቶቻችሁ የት ጋር ናቸው? ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።